ሰላሙ አለይኩም ወራህመቱላህ በረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቼ፣ እንደተለመደ ሁሉ በአጫጭር በአዳዲስ ፈጣን ታማኝነት ባላቸው መረጃዎች ተገናኝተናል። በኦሮሚያ ክልል በአማራ ሕዝብ ላይ የተፈጸመው ሰቅጣጭና የዘር ማጥፋት ጭፍጨፋ ቁጥሩ ከ400 በላይ ማሻቀቡ ተሰምቷል። አንድ አባት የተናገሩት ነገር በተለይ በርካቶችን እያነጋገረና እያስለቀሰ ይገኛል። ጥቃቱ ሲከፈት መስጂድ ውስጥ እንድናለን ብለን መስጂድ ውስጥ በተደበቅንበት ከ46 በላይ ባንድ የጨረሱብን። ከጥቃቱ መካከል ያመለጥኩት እኔ ብቻ ነኝ። ከኔ ቤተሰቦች 12 ሰዎች ሞተውብኛል ብለዋል። እጅጉንም በጣም ልብ ይሰብራል። ከራሳቸው አንደበትም የድምፅ ኦዲዮ የማሰማችሁ ይሆናል። ጠቅላይ ሚኒስትር ዶክተር አብይ አህመድም ዛሬ ይህንን አስመልክተው የሀዘን መግለጫ ሰጥተዋል። እሳቸው የሀዘን መግለጫ ከሰጡ በኋላ የባለስልጣኖቻችንን አሳዛኝ ሁኔታም ታዘበናል፣ እናካፍላችኋለን። አሁንም በወለጋ ጉዳይ ገና አስክሬናቸው ተለቅሞ ያልተጨረሱ በርካቶች በየጫካው ተጨፍጭፈው እንደሚገኙ ነው መረጃዎች እየወጡ ያሉት። መረጃውንም እንዲሁ በስፋት አካፍላችኋለሁ። በተለይ ወለጋ አካባቢ ስላለው ሁኔታ በዝርዝር እንመለከታለን። በጣም የሚያሳዝነው ነገር ጎንደር ላይ በባለፈው ሙስሊሞች ጥቃት ሲደርስ በርካታ ሰው ሲጮህ ነበር፣ በርካታ ሚዲያ ሲዘግብ ነበር። አሁን ላይ ግን ምንም አይነት የሚዲያ ፍጆታ እንኳ ለመስጠት አብዛኛው ፍቃደኛ አይደለም። ይህ የሚያሳየው ደግሞ እዛም የሞተው ሙስሊም ነው፣ እዚህም መስጂድ ውስጥ ነው የተገደሉት። ምንም የሚዲያ ድምፅ እንኳ እያገኙ አለመሆኑ በጣም ያሳዝናል። ከአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት በወለጋ ሰዎች ላይ ለደረሰው አሰቃቂ ግድያ የተሰጠ መግለጫ አለ፣ እንዲሁ አካፍላችኋለሁ። አቶ ዮሐንስ ቧያለውም እንዲሁ በዚህ ጉዳይ ላይ ተናግሯል። መንግስት ኦነግ ሸኔ ነው የጨፈጨፋቸው ሲል መቆየቱ ይታወሳል። ኦነግ ሸኔ ደግሞ ዛሬ ወጥቶ በሚዲያ ተናግሯል። ራሱ የሽመልስ አብዲሳ ቡድን የጨፈጨፋቸው፣ እኔ ምንም አይነት ጥቃት አላደረስኩም ብሏል። መረጃውን እንደዚሁ አካፍላችኋለሁኝ። በአዲስ አበባ ከተማ ሁለት ህጻናት በአሰቃቂ የተፈጥሮ አደጋ መሞታቸውን ሰምተናል። በዝርዝር የምመለስበት ይሆናል። በእስር ላይ ስለቆየችው የሮሃ ሚዲያ መስራች ስለሆነችው መዓዛ መሐመድም የተሰማ መልካም ዜና አለ። በስተመጨረሻ ማካፍላችኋለሁኝ። ሌሎችም እጅግ መሰማት ያለባቸው በአርዕስተ ዜናዎች ያልጠቀስኩላችሁ መረጃዎች አሉ። ለቻናል አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌን subscribe፣ like፣ share እና የተሰማችሁ ለሀገር ይበጃል የምትሉትን comment ላይ ማስቀመጣችሁ እንዳትረሱ። እስከ ፍጻሜው ድረስ አብራችሁን ቆዩ። አህመድ ሀበሻም ነኝ። ጠቅላይ ሚኒስትር ዶክተር አብይ አህመድ የሐዘን መግለጫ ሰጡም። በንጹሐን ዜጎች ላይ በህገወጥና በኢመደበኛ ኃይሎች የሚደርስ ጥቃትና መተዳደሪያን ማውደም ተቀባይነት የለውም። ከቅርብ ጊዜ ወዲህ በቤኔሻንጉልና ኦሮሚያ ክልሎች ዋና ዓላማቸውን ህብረተሰቡን ማሸበር በሆነ አካላት የተፈጸመው የሰው ልጆች ህይወት የሚቀጥፍ ዘግናኝ ድርጊት የምንታገሰው አይደለም። ጥቃቱ በደረሰባቸው አካባቢዎችም ሰላምና ደህንነትን መመለስ አሁንም ቅድሚያ የምንሰጠው ተግባራችን ነው ብለዋል። ሁሌም በማውራት የማይታሙት ተግባር ላይ ዜሮ የሆኑት ጠቅላይ ሚኒስትራችን ዶክተር አብይ አህመድ። የተከበራችሁ አድማጭ ተመልካቾች፣ ዶክተር አብይ አህመድ የሐዘን መግለጫ ከሰጡ በኋላ ዝም ጭጭ ብሎ የነበረው ባለስልጣናት ሁሉ መግለጫ በመግለጫ አድርገውናል። በጣም ያሳፍራል፣ በጣምም ያሳቅቃል። ስልጣን ላይ ቁጭ ብሎ በሰው ልጅ ህይወት እንደዚህ መቀለድ። በኦሮሚያ ክልል በአማራ ህዝብ ላይ የተፈጸመው ሰቅጣጭ የዘር ማጥፋት ጭፍጨፋ። በተያዘ መረጃም በኦሮሚያ ክልል በአማራ ህዝብ ላይ የተፈጸመው ሰቅጣጭ የዘር ማጥፋት ጭፍጨፋ ቁጥሩ 400 አሻቅቧል። በኦሮሚያ በተፈጸመው የዘር ጭፍጨፋ በጅምላ የተፈጁት አማራዎች ቁጥር እስካሁን በየጢሻው ወድቆ ለአውሬ ሲሳይ ከሆነው ውጪ ተለቅሞ የተነሳው አስክሬን ወደ 400 ደርሷልም። በወለጋ በአማራነታቸው በሰቅጣጭ ሁኔታ ከታረዱት የእስልምና እምነት ተከታዮች መካከል 12 ቤተሰቦቻቸውን መስጂድ ውስጥ የተጨፈጨፉባቸውና በተአምር የተረፉ አንድ አባት እንዲህ ሲሉ ሰቆቃውን ለጀርመን ድምፅ አማርኛ ክፍል ተናግሯል። ደበቂያ ያደረግነው መስጂዳችን ውስጥ ነበር፣ ግን እዛም ገብተው 46 ሰዎችን ገደሉብን። የኔ ብቻ 12 ቤተሰቦች ገደሉብኝ። አሁን እኔንም ቢገድሉ ይኑሮ እያልኩኝ እየተጸጸትኩ ነው። አላህ ለምን አተረፍከኝ? ከዚህ በኋላ ምን ቀረኝ? ሲሉ ተደምጠዋል። እኒህ አሳዛኝ አባትም።
ሰው በጣም አለቀ። በጣም በጣም በዚህ በቶሌ አካባቢ ቢያንስ አንድ ቦታ እንኳን አንድ መስጊድ 40 ሰው ነው የተገደለ። የሞተና የተረፈ በእርግጥ ብዙ አላወቅንም። እኔ ቤት ውስጥ 12 ሰው ሞተ፣ ሌላው ቆሰ። ያው በእግር እየተጓዝን ነው እኛ ማድረሻ አጥተን ይኸውልህ አሁን በረሃ ላይ ልጆች ውሃ ጥም የሆኑ ሁለት ልጆች ተርፈውልኝ ነበረ። እየተጎዳን ነው።
ወለጋ ጊምቢ ወረዳ ቶሎ ቀበሌ በርገኔና ቀርቃሆ በሚባል አካባቢ ላይ ገና አስክሬናቸው አልተነሳምም ነው የተባለው። በቦታው የደረሰው የመከላከያ ሰራዊትም በእጅጉ አሳዝኖናል፣ አስደንግጦናልም ብለዋል። በጣም የሚያሳዝነው ደግሞ አንዲት እናት በወለደች በ2 ሰዓት ውስጥ ከነጨቅላ ሕፃኗ ገድለዋታልም ነው የተባለው። አሁንም እነዚህ ጨፍጫፊዎች መከላከያ መግባቱን ተከትሎ ከአካባቢው ራቅ ብለዋል እንጂ እነዚህ አካላት መንግስት ተከታትሎ ጥብቅ እርምጃ መውሰድ አለበት ሲሉ ከጥቃቱ የተረፉ ሰዎችም ተናግረዋል። የምታውቁት ጎንደር ላይ በተፈጸመው ነገር በርካቶች ሲጮሁ ቆይተዋል። 46 የሚሆኑ ሙስሊሞች በመስጂድ ውስጥ እንዳሉ መጨፍጨፋቸውን አንድ የዓይን እማኝ ተናግረዋል። ወለጋ ውስጥ በተደጋጋሚ ወሎዮች በታጠቀው ጽንፈኛ ኃይል የጥቃት ኢላማ መሆናቸው የተረጋገጠ ሲሆን መንግስት ጥቃቱን ከመከላከልና ነዋሪዎችን ከመጠበቅ አንጻር የሚጠበቅበትን አልሰራም በሚል በተደጋጋሚ ይተቻል። በጎንደሩ ጥቃት አፋቸውን የከፈቱ ሁሉ አሁን መስጂድ ውስጥ ብቻ 46 ዜጋ ሙቶ ዝም ጭጭ ብለዋል። በጣም ያሳዝናል። ሃይማኖት ሽፋን ምን ያህል ደባ ኢትዮጵያ ውስጥ እየተሰራ እንደሆነም ግልጽ የሆነ ማሳያ ነውም። አማራ ክልል እስልምና ጉዳዮች ምክር ቤት በወለጋ በሰዎች ላይ ስለደረሰው አሰቃቂ ግድያ የተሰጠው መግለጫም ከቅርብ ዓመታት ወዲህ በሀገራችን የተደረገውን የለውጥ ሂደት ተከትሎ በአንዳንድ አካባቢዎች ዘርን መሰረት ያደረገ ጥቃት ከጊዜ ወደ ጊዜ ሊቆም ባለመቻሉ አሁንም ከሞት መርዶ ልንወጣ አልቻልንም። በተለይ በኦሮሚያ ክልል በወለጋ አካባቢዎች ከአሁን በፊት በተደጋጋሚ ለተፈጸሙ ብሔርና ሃይማኖትን መሰረት ያደረጉ ጥቃት ሃይማኖትን መሰረት ያደረገ ጥቃት ምክር ቤታችን ሲያወግዝ መቆየቱ የሚታወስ ነው። ይሁንና ሰሞኑን በወለጋ ዞን በጊምቢ ወረዳ በቶሎና አጎራባች ቀበሌዎች በጽንፈኛ ኃይሎች ብሔርንና ሃይማኖትን መሰረት ያደረገ በሰላማዊ ዜጎች ላይ በተፈጸመው አሳዛኝ አሰቃቂ የጅምላ ግድያ የበርካታ ሰዎች ሕይወት መጥፋቱን በመስጂዶች የተጠለሉት ጭምር የጥቃቱ ሰለባ መሆናቸውን ከአካባቢው ሕብረተሰብ በተለያዩ ሚዲያዎች እየተገለጸ ይገኛል። ስለሆነም ይህንን አሰቃቂ ጥቃት የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት በጥብቅ የሚያወግዘውና በደረሰው ጥቃት ከልብ ያዘንን መሆኑን እንገልጻለንም ብሏል። የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት። አቶ ዮሐንስ ቧያለም እንዲህ ብለዋል። ወለጋ ላይ በተደጋጋሚ የሚፈጸመው ግድያና ጭፍጨፋ ስርዓታዊና የታቀደ እንጂ ክስተት አይደለም ብለዋል። ኢትዮጵያዊነት እንዲደበዝዝና ለጥቃት እንዲጋለጥ አማራ ላይ ያነጣጠረ ወከባ፣ መፈናቀል፣ ግድያ፣ ፖሊስ ተቀርጾ ህገ መንግስታዊ ስርዓት ቆሞ ራሱን አለመከላከል ህግ ተሰርቶ የጉስቁልና ምሳሌ የሆነ ማንነት እንዲሆን እየተሰራበት ያለ ህዝብ መሆኑን ደግመን ደጋግመን ሞግተናል፣ አስረድተናል። አሁንም እየታገልን እንገኛለን። በመላው የሀገሪቱ አካባቢዎች ህዝባችን ላይ የተከፈተው ስርዓታዊ ጥቃት ከማሻሻልና ከተበዳይ ህዝቦች ጎን ከመቆም ይልቅ ተጨማሪ ያልተነገሩ ትርክቶችን ወደ ፖለቲካ አውድ በማስገባት ንጹሐን ላይ አሁንም ባለፈው ሲደርስበት የቆየ ሁለንተናዊ ጥቃት ተጠናክሮ እንዲቀጥል ጥብቅና ሲቆም ተመልክተናል። የኢትዮጵያ ህዝብ በተለይም አማራ ላይ ያነጣጠረው ሁለንተናዊ ጥቃት የሚታረመው በልመናና በልምምጥ ሳይሆን በመራር ትግልና መጽዋዕትነት የእኩሎች ሀገር ማድረግ የሚያስችል እውነተኛ ስርዓታዊ ለውጥ ማምጣት ሲቻል ነው ብለዋል አቶ ዮሐንስ ቧያለውም። ራሱን የኦሮሚያ ነጻነት ሰራዊት ብሎ የሚጠራውና መንግስት ኦነግ ሸኔ የሚል ስም የሰጠው ታጣቂ ድርጅት ቃል አቀባይ ኦዶ ተርቤ የተባለ ግለሰብ ዴይሊ ኒውስ ኢጅፕት ለተባለ የግብፅ ጋዜጣ በሰጠው ማብራሪያ ጭፍጨፋውን የፈጸሙት ከውጊያ እየሸሹ የነበሩና የሽመልስ አብዲሳ መንግስት ጋሽና ሲራና በሚል ስም ያደራጃቸው የኦሮሞ ሚሊሻዎች ናቸው ብሏል። ዝምታውን ያዩ አንዳንድ ሰዎች የማይካድራ አማራዎች ደም ከወለጋ አማራዎች ደም ይለያል እንዴ ብለው ሲጠይቁ ያለው ልዩነቱ ይታወቃል። የማይካድራው ግድያ የስልጣን ጥያቄ ያለው ቡድን ለማጥቃት ስለሚመች ተዘመረ። የወለጋው ግን ውጤቱ ተቃራኒ ስለሆነ አርቲስቱም ሚዲያውም ካድሬውም የብልጤ አክቲቪስቱም አይፈልገውም። መፍትሄውም ይህንን ቀመር ያገናዘበ ትግል ማድረግ ብቻ ነው።
በአዲስ አበባ በትናንትናው ዕለት ሁለት ታዳጊዎች ወንዝ ውስጥ ገብተው ሕይወታቸው ማለፉን የአዲስ አበባ ከተማ ፖሊስ ዋቢ አድርጎ ኢትዮ ኤፍኤም ራዲዮ ዘግቧል። ታዳጊዎቹ ለሞት የተዳረጉት ኳስ ለማውጣት ወደ ወንዝ በመግባታቸው መሆኑን ፖሊስ አሳውቋል። አደጋው የደረሰው ትናንት 9 ሰዓት አካባቢ በነፋስ ስልክ ላፍቶ ክፍለ ከተማ ወረዳ 10 በተለምዶ ቀይ አፈር ተብሎ የሚጠራው አካባቢ ነው ተብሏል። በአሁኑ ሰዓትም አስክሬናቸው ወጥቶ ለምርመራ ወደ ሆስፒታል መላኩን የፖሊስ መረጃ አመላክቷል። ሕይወታቸው ያለፈው ታዳጊ ትንሣኤ ጌታቸው ዕድሜው 9 ዓመት ሲሆን ሙባረክ ኸይር ደግሞ የ14 ዓመት ታዳጊ ነው። የተያዘው የክረምት ወቅት በርካታ ቦታዎች ለጎርፍ ተጋላጭ በመሆናቸውና የወንዞች ዳርቻ ጥንቃቄ የሚሹ ስለሆኑ ማህበረሰቡ ጥንቃቄ ማድረግ እንደሚገባው አዲስ አበባ ፖሊስ ኮሚሽን አስታውቋል። እባካችሁን ወላጆች ልጆቻችሁን ጠብቁም ብሏል። በመጨረሻም የተከበራችሁ አድማጭ ተመልካቾች፣ የሮሃ ሚዲያ የዩቲዩብ መገናኛ ብዙሃን መስራችና ባለቤት መዓዛ መሐመድ ከእስር ተፈታለች። በትንሹም ቢሆን እንኳን ደስ አላችሁ። የተከበራችሁ አድማጭ ተመልካቾች፣ የሰዓቱ መረጃዎች እኒህን ይመስሉ ነበር። ከሰዓታት በኋላ በተለያዩ አዳዲስ መረጃዎች እንገናኛለን። አብራችሁን ስለቆያችሁ ከልብ አመሰግናለሁኝ። በያላችሁበት መልካሙን ሁሉ ተመኘው። ሰላሙ አለይኩም ወረሕመቱላህ ወበረካቱ።